ሰላም፣ passion versus money ነው ዛሬ የምንነጋገረው። ሚሪያም ነኝ። እንኳን ደህና መጣችሁ። አንዱ አድማጭ በጠየቀኝ ጥያቄ መሰረት ዛሬ እንዳልኩት ስለ passion versus money፣ የትኛውን እንምረጥ፣ የትኛው ይሻላል ስለሚለው ትንሽ ጠለቅ ብለን እንነጋገራለን። በእውነቱ ሁላችንም የሚከብደን ነገር ነው ይሄ፣ ገንዘብ ብዙ የሚያስገኘኝን ነገር ልስራ ወይንስ የምወደውን ነገር የሚያስደስተኝን ነገር ልስራ የሚለው ነገር ትንሽ ለመወሰን አዳጋች የሚሆንበት ሁኔታ የምንደርስበት ጊዜ አለ በህይወታችን ውስጥ። ለምሳሌ passionate የሆንበት ነገር ግን የኮምፒውተር ኮዶችን መጻፍ፣ ሶፍትዌሮችን መስራት፣ ከኮምፒውተር ጋር የተያያዘ ማንኛውም ነገር ቢሆን ይሄ በራሱ በጣም ብዙ ገንዘብ የሚያስገኝ ስራ ስለሆነ የምወደውን ነገር ልከተል ወይስ ገንዘብ የሚያስገኘኝን ነገር ልስራ የሚለው ነገር ብዙ አስጨናቂ ጥያቄ አይሆንም አይደል? ግን ልባችንን በሀሴት የሚሞላት፣ ብዙ ሰዓት ብንሰራው እንኳን የማይሰለቸን፣ ሳይከፈለን ብንሰራው እንኳን በፈገግታ የምናከናውነው ነገር መዝፈን፣ መጨፈር፣ መተወን፣ ስዕል መሳል፣ ሰዎችን ንግግር እያደረጉ መርዳት፣ ሰዎችን መርዳት ቢሆን፣ የመሳሰሉትን ነገሮች ቢሆንስ ያኔ የምወደውን ነገር ልከተል ወይስ በአጭር ጊዜ ውስጥ ገንዘብ የሚያስገኘኝን ነገር ልስራ የሚለው ነገር ጥያቄ ይፈጥራል በአይምሯችን። ለምን ማንም ሰው ገንዘብ አይጠላም። ማንም ሰው የተመቸ ኑሮ አይጠላም። ያ የሚወደው ያ የሚፈልገው ነገር ግን በአጭር ጊዜ ውስጥ ምናልባት ገንዘብ ላያስገኘው ይችላል እና በሁለቱ ጥያቄዎች ይወጠራል። እንደኔ እንደኔ ልባችን የሚፈልገውን ልባችን የሚፈቅደውን መከተል ይሻላል ብዬ አምናለሁኝ። ያንን ስናደርግ ግን ልብ ማለት ያለብን ሶስት ነገሮች ይኖራሉ። መጀመሪያ አንደኛ ለተወሰነ ጊዜ ገንዘብ ሊያጥረን እንደሚችል፣ ገንዘብ እንደፈለግን ላይኖረን እንደሚችል መገንዘብ ይኖርብናል። ሁለተኛ ልባችን የፈለገውን ነገር ስንከተል፣ ያንን ነገር ወደ ስኬት ለመለወጥ ስንራመድ በጣም ብዙ ጊዜ ሊፈጅ እንደሚችልና በጣም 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 ከፍተኛ የሆነ ጥረት እንደሚያስፈልገው ልንገነዘብ ይገባል። ሶስተኛ ሳናቋርጥ በየቀኑ የሚገባንን መስራት እንዳለብን፣ ሳናቋርጥ ኃይለኛ ጥረት ካደረግን ለረጅም ጊዜ ያለማቋረጥ የማይሳካበት ምንም ምክንያት እንደሌለ ልንገነዘብ ይገባል። እነዚህ ሶስት ነገሮች ልንገነዘብ ልናውቅ ይገባል ምርጫችንን የምንወደው ነገር ስናደርግ። ስለዚህ በዚህ ሁለት ነገሮች መሀል ተወጥራችሁ ላላችሁ ሁሉም ሰዎች በአጠቃላይ የሚከተሉትን ሁለት ጥያቄዎች ራሳችሁን ጠይቁት። መጀመሪያ አሁን ባለሁት የኑሮ ሁኔታዬ ቀን ወጥቼ የምሰራት፣ ምናልባት አጭር ሰዓት ይሆናል የምንሰራው፣ ቀን ወጥቼ የምሰራት ነገር የሚያስፈልጉኝን ነገሮች ሊያሟላልኝ ይችላል ወይ? ልብ በሉ፣ የሚያስፈልጉኝን ያልኩት፣ የሚያስደስተኝን አላልኩም፣ የምንመኘውን አላልኩም። የሚያስፈልገን ግዴታ ለመኖር የሚያስፈልጉን ነገሮች ትንሿን ነገር ሊያደርግልን ይችላል ወይ? አንደኛው ጥያቄ ራሳችሁ መጠየቅ ያለባችሁ። ሁለተኛው ዋና ዋነኛው ጥያቄ የምወደውን ነገር ለማድረግ ከስኬት ለማድረስ ምን ያህል ለመጓዝ ዝግጁ ነኝ? ብወድቅስ ራሴን አንስቼ ተነስቼ እቀጥላለሁ ወይስ ነገ ጠዋት ዳገት፣ ቁልቁለት፣ ጭቃ፣ አቧራ፣ እንቅፋት የበዛበት ሲሆን ወደኋላ እላለሁ? አያችሁ፣ እነዚህን ሁለት ጥያቄዎች ቁጭ ብላችሁ ለራሳችሁ መጠየቅ መገንዘብ ያስፈልጋል። መልሶቹ የትኛውን ለመምረጥ እንደምትችሉ ራሱ ይነግራችኋል። አሁን ያላችሁበት ህይወት ትንንሽ ህፃን ልጆች መብላት ያለባቸው፣ መጠጣት ያለባቸው፣ የእናንተን እርዳታ የሚፈልጉ ከሆነ ምናልባት ገንዘብ ማግኘቱ በቶሎ የግዴታ ሊሆን ይችላል። ሌላው ደግሞ ልታረጉት ያሰባችሁት ነገር፣ የምትወዱትን ነገር እንቅፋት ባጋጠማችሁ ቁጥር የምታቋርጡት ከመሰላችሁ፣ ረጅም ርቀት የማትጓዙ ከመሰላችሁ ምናልባት እሱን ነገር መጀመር አስፈላጊ ላይሆን ይችላል። ምን ያህል እንደተራባችሁ ራሳችሁን መጠየቅ አለባችሁ። ምን ያህል ነው የፈለጋችሁት? ስለዚህ እነዚህን ነገሮች በግልጽ ራሳችሁን ስትጠይቁትና ጊዜ ሰጥታችሁት መልሱን ከራሳችሁ ስታገኙት የምፈልገውን ነገር ልከተል ወይስ በቀላሉ ገንዘብ የሚያስገኝ ነገር ልከተል የሚለውን ነገር መለየት ይቻላል ማለት ነው።